ይህ በገቢዎች ሚኒስቴር የከፍተኛ ግብር ከፋዮች ቅርንጫፍ ነው። በየወሩ ከፍተኛ መጠን ያለውን ግብር የሚያሳውቁ ግዙፍ ሀገር አቀፍና ዓለም አቀፍ የንግድ ተቋማት የዚህ ቅርንጫፍ ደንበኞች ናቸው። የገቢዎች ሚኒስቴር በአዲስ አበባና በክልል ከተሞች ካሉት 12 ያክል ቅርንጫፎች ከ70% በላይ የሚሆነው የሀገር ውስጥ ገቢ የሚሰበሰበውም በዚሁ ቅርንጫፍ አማካኝነት ነው። እኚህ የቅርንጫፉ ሰራተኞች ደግሞ ደንበኞቻቸውን በብቃትና በአገልጋይነት መንፈስ ለማስተናገድ ዘወትር በተለመደ ዩኒፎርማቸው በስራ ገበታቸው ላይ ይገኛሉ። በኤሌክትሮኒክ ዘዴ ታክስን ማሳወቅ የሚቻልበት መንገድ ከተዘረጋ ወዲህ በርካታ ደንበኞች ወደ ቅርንጫፉ በአካል ባይመጡም በኤሌክትሮኒክ ዘዴና ለሌሎች አገልግሎቶች ደግሞ ወደ ቅርንጫፉ የሚመጡ ደንበኞችን በዚህ መልኩ ያስተናግዳሉ። ሄኖክ ማሞና ቶልቻ ደርባባ በዚህ ቅርንጫፍ የታክስ ኦዲት ስራ ከሚሰሩ ባለሙያዎች መካከል ናቸው። በተለያየ ሁኔታ የገቢዎች ሚኒስቴርን የተቀላቀሉ ሰራተኞች ቢሆኑም በስራ ስነ ምግባርና በአቅማቸው መልካም ስም ያላቸው ሰራተኞች ናቸው።
ጥር 2010 ዓመተ ምህረት በ officer ነት በታክስ ስሌት የስራ ሂደት ውስጥ በ officer ነት ስራ ጀምሬያለሁ። ስገባ ለስራው አዲስ አልነበርኩም። ከሌሎች ድርጅቶች ላይ ሰርቻለሁ። በ experience ነው ወደዚህ የመጣሁት። ግን ያው ለየት የሚያደርገው ውጪ የሰውን ሂሳብ ትሰሪያለሽ፣ እዚህ ደግሞ የተሰራውን ሂሳብ check ታደርጊያለሽ እና የነበረኝ እንደዛ ነው። ተቋሙም ያው customer በነበርኩበት ግብር ከፋይ ድርጅት ውስጥ ስለምሰራ ሌሎች branch ኦች ላይ በብዛት ስለምመላለስ ያው ያለውን trend በመጠኑ አውቀው ነበር።
ገቢዎች ሚኒስቴር የተቀላቀልኩት በ2003 ዓመተ ምህረት ነው። ከዩኒቨርሲቲ graduate እንዳደረግነው ቀጥታ join ያደረግነው ይህንን ሚኒስቴር መስሪያ ቤት ነው። መጀመሪያ የተመደብኩት በምስራቅ አዲስ አበባ መካከለኛ ግብር ከፋዮች፣ አሁን እንኳን አነስተኛ ግብር ከፋዮች የሚባለው ማለት ነው። ከዛ ነው ወደ ከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በ2009 ዓመተ ምህረት በዝውውር የመጣሁት ማለት ነው።
የሀገር ውስጥ ገቢን የመሰብሰብ ስራ የታክስ ሕጎችን፣ መመሪያዎችንና አሰራሮችን ማወቅን፣ አገልጋይነትን እንዲሁም ታማኝነትን የሚጠይቅ ስራ ነው። ከዚህ ጋር ተያይዞ የሚታዩ ችግሮችን ለመፍታትና ሰራተኞችን ለማብቃት የገቢዎች ሚኒስቴር የድጋፍ፣ የክትትልና የቁጥጥር ስራዎችን ይሰራል። ከቅርብ ዓመታት ወዲህ ደግሞ የተሻለ የስራ አፈጻጸም ያላቸውን ሰራተኞች እውቅና በመስጠት ያበረታታል። ሄኖክ ማሞና ቶልቻ ደርባባ በ2013 ዓ.ም ስራና ኃላፊነታቸውን በተገቢው በመወጣታቸው ተሸላሚ ከሆኑ የገቢዎች ሚኒስቴር ሰራተኞች መካከል ናቸው።
ሰራተኞቻችን performance በትክክል evaluate እናደርጋለን። ይህ ሲባል አጠቃላይ physical ስራዎች አሉ። ለምሳሌ አንድ ሰው ምን ያህል ታክስ መረጃ መሰብሰብ አለበት ተብሎ assignment ይሰጠዋል። ምን ያህል ሰበሰበ? ከዚህ በተጨማሪ ግብር ከፋዮቹ እንዴት ነበር ሲያስተናግድ የነበረው? አመራር ከሆነ ቡድን መሪ፣ የስራ ሂደት ስራ አስኪያጅ፣ ምክትል ስራ አስኪያጅ ደግሞ ከሆነ ለሰራተኞቹ እንዴት ነው እቅድ የሰጠው? እንዴት ነው የተከታተለው? ድክመት ያሳዩበት ቦታ ላይ እንዴት ነው ደግፎ ውጤታማ ያደረገው? ባህሪያቸውን ለማነጽ የስነ ምግባር ክፍተቶችን ለማረም ምን ሲያደርግ ነበር? ሰራተኛው ራሱ ethically እንዴት ሲሰራ ነበር? እነዚህ ደግሞ qualitative የሆኑ ነገሮች ተጨምሮባቸው አንደኛ፣ ሁለተኛ፣ ሶስተኛ ተብሎ እንደ ቅርንጫፍ እነዚህ ልጆች አስቀምጠናቸዋል ማለት ነው።
አለቆቼም አሉ፣ የስራ ሂደቶች እነሱ በደንብ ያግዙኝ ነበረ። የእኔ መነሳሳት ሲያዩ እኔም ደግሞ ለተሻለ ስራ ስለምበረታ ያንን ነገር እያደረግን እየሰራው ያው እንግዲህ ለሽልማት በቅቻለሁ ማለት ነው።
ከስርሽ ከሚገኙ ኦዲተሮች ጋር ነው የሚሰሩ። በዋናነት ስራዎቹን መከታተል ነው። ቡድን detail ስርሽ ያሉ ኦዲተሮችን መደገፍ አለ። ስራዎቹን በየጊዜው follow up አድርጎ በእንትን ነው አንድ ኦዲት ሪፖርት በምን ያክል ስታንዳርድ አለው፣ በዛች ጊዜ ውስጥ በኦዲቱ cover መደረግ ያለባቸው account ኦች ታይቶ ኦዲት ሪፖርቱ እንዲጠናቀቅ ከኦዲተሮቹ ጋር ተደጋግፈን ነው የምንሰራው።
ግብርና ታክስ ላይ የሚሰሩ ስራዎች ሰራተኞች በየግላቸው የሚወጡት ብቻ ሳይሆን የቡድን ስራን የሚጠይቅ እንደሆነ ይታመናል። እነ ሄኖክ ለዚህ ውጤት መገኘት የባልደረቦቻቸው ድርሻ ትልቅ እንደሆነ ሲገልጹ፣ ባልደረቦቻቸውም በተገኘው ውጤት ተደስተዋል።
ቶልቻ ብዙ ጊዜ የማዳመጥ ክህሎት አለው። በደንብ ያዳመጥሻል። በደንብ ካዳመጠሽ በኋላ ነው ወደ መፍትሄ የሚሄደውና ከብዙ ነገር እሱን ሳየው ምንድነው ከሌሎች አለቆችም ጋር ሰርቻለሁ። የእሱ የተለየ ባህሪ ምንድነው? የማዳመጥ፣ እንደ ጓደኛ የመቅረብና ለችግሮች በጋራ ሆኖ መፍትሄ የመፈለግ፣ customer ሲመጣም ራሱ customer ን የሚይዝበት መንገድ፣ እኛን በስራ ያለ ነው የስራ ባልደረቦቹን ያው እንደ ጓደኛ ነው የሚቀርበን። አንዳንድ ጊዜ በምንሰራበት ጊዜ የተለየ ነገር ገጥሞ ስንሄድ ቆይ እስኪ የሆነ መመሪያ አለ፣ ቆይ ልፈልግና እነግራችኋለሁ ይላል። ወዲያውኑ ያን assignment ወስዶ ልክ እንደ ራሱ ስራ ፈልጉት አይደለም የሚለው፣ እሱ ፈልጎ ካገኘው በኋላ ነው የሚያሳየንና ይሄ ብቃቱ ጥሩ ነው ብዬ አስባለሁ።
ለስራውን አክብሮ የሚሰራ፣ በስራው ሰዓት ላይ መገኘት ያለበት ቦታ ላይ ለስራው የሚገኝ ልጅ ነው። የነበረው የስራ እንትን ከቃላት ከሚገልጸው በላይ ለስራው ትጉ፣ አንድ ቦታም አይደለም የሚወሰን አይደለም። መረጃዎችን ጠይቆ ማወቅ የሚፈልጋቸውን መረጃዎች ጠይቆ አውቆ የሚሰራ ልጅ ነው። ልምዱንም ያወቀውን በሚያውቀው መጠን share የሚያደርግ ልጅ ነው። ከ personally ባህሪውም ራሱ ዲሲፕሊን የሆነ ልጅ ነው። ከሱ ብዙም ልትማሪበት የምትችይበት በተለይ በስራ ያለው አቅም በጣም ከፍተኛ ነው።
እይታው ሰፊ ነው። ከዛ ይጀምራል የልጁ quality። እንደ ቡድን አይደለም፣ እንደ ግለሰብ፣ እንደ ባለሙያ አይደለም እቅዱም ምኑም እና ከቡድናችን ውጪ ሌሎች ክፍተት ያለባቸውን የስራ ቡድኖች በራሱ ተነሳሽነት የማገዝ ነገር አለ። ብሎም ደግሞ የተቋሙን እቅድ ታሳቢ አድርጎ የሚንቀሳቀስ ልጅ ነው። በስነ ምግባር ረገድም ያየን እንደሆን የስራ ሰዓቱን በአግባቡ ለስራ የሚጠቀም፣ ክፍተት የማይገኝበት እና በጣም ነገሮችን ቀድሞ forecast አድርጎ ያንን achieve ለማድረግ የሚንቀሳቀስና የሚተጋ ልጅ ነው። Criteria ዎች አሉ። ያንን criteria በተገቢ ሁኔታ አሟልቶ ነው እዛ የደረሰውና ያው የስራው ውጤት ነው፣ የልፋቱ ውጤት ነው እውቅናው ማለት ነው።
የመጀመሪያው በጣም ለየት ያለ ነበረ። ምክንያቱም አንድ አልጠበቅኩትም፣ ትልቅም ነበር ለእኔ እንዲህ መድረክ ላይ ለመጀመሪያ ነው። ያው የተለያዩ መድረኮችንም እንትን ብል ግን በሽልማት ደረጃ በጣም ነበር ደስ ያለኝ። አብሮኝ የነበሩትም ደስ ይላል። በዚህ ከፍተኛ ግብር ከፋይ ውስጥ ሆኜ ተሸላሚ መሆኔ የበለጠ ደግሞ በጣም ደስታን የሰማኝ። ሁለተኛው ያው የመጀመሪያው ውጤት አለበት። ለሁለተኛው ያው ስትሸለሚ ለሁለተኛውም ሽልማት የተሻለ ለመሄድ ስለሆነ በጣም ያንን እያሰብኩ ለእኔ ብቻ አይደለም ሁላችንም ከዛ በኋላ ያለን የክፍል ውስጥ ስራ ወደዛ የሚደግፈን ነበር እና ያው ያንን ነገር አስጠብቄ በደንብ እየሰራው ከጓደኞቼ ጋርም እየበረታን እንግዲህ ለሽልማት በቅቻለሁ ማለት ነው።
እንደ branch ም platinum ያገኘንበት ነበር። እንደ team በጣም ነው ደስ ያለኝ። 2 ዓመት ሙሉ፣ በነገራችን ላይ 2 ዓመት ነው፣ 2013ም 12ም 13ንም ነው የደገሙ። እንደ team በጣም ደስ ብሎኛል። በጣምም ያው ቢደገም ብለሽ የምትይው ነገር አለ እና በጣም ደስ ብሎኛል።
በየዓመቱ ጥሩ የስራ አፈጻጸም ላመጡ የሚኒስቴሩ ሰራተኞች እውቅናና ሽልማት መስጠት ከተጀመረ ወዲህ በየቅርንጫፉ ያሉ ሰራተኞች ላይ የስራ ተነሳሽነትና መነቃቃት በስፋት እየታየ ይገኛል።
ሽልማት ሰራተኛው ላይ more ወደፊትም ለ future ም ጠንክሮ እንዲሰራ የማበረታታት እንትን አስተዋጽኦ አለው።
እውቅና መስጠት ተገቢ ነው። አንድን ሰው ስትሰራ ሰርተሃልና አመሰግናለሁ ነው እና ለቀጣይም በርታ ነው። ስለዚህ የዛሬ መሸለም ለነገም ለወደፊትም ብርታት ነውና የሚሆነው ተቋሙን በምንችለው አቅም እናግዛለን ማለት ነው። በዛ ልክ እንሄዳለን።
ሁለት ነገሮች አብሮ መያያዝ ያለባቸው አሉ። ያው እንደ አጋጣሚ ሆኖ በአብዛኛው የሚደረገው ከሌ ከኃላፊነቱ እንደዚህ ሆነ፣ እንደዚህ ጥፋት አጥፍቶ ሲባል ነው እንጂ ጥሩ የሰሩትን ሰዎች ደግሞ ማበረታታት በስራቸው ላይ የበለጠ እንዲሰሩ ተነሳሽነትን ይጨምራል እና ቻርጅ እንደማድረግ ነው ማለት። ሌላውም ከጎኑ ያለው ሰው ጥሩ ቅናት በጥሩ መልኩ ወስዶት ሊነሳሳ የሚችልበት ነገር ስለሚሆን ጥሩ ነው ብዬ ነው የማስበው።
እንደኛ branch ስታዩ ስራውን ሰርተሽም ባገኘሽው ስኬት thank you ስትባይ እውቅና ነው። ካለው ሁኔታ ነባራዊ ሁኔታ አንጻር ስታይ ሽልማቱ ሌላ ተጨማሪ አደራ የምትቀበይበት እንጂ የሚያኮራ እንትን የሚልሽ ነገር አይደለም። እንደ ሀገር ስታስቢው በከፍተኛ ግብር ከፋዮች ተቋም ውስጥ መስራት ራሱ አንዱ ስኬቱን የገቢ ስኬቱን ማሳካትም ለእኛ ሽልማት ነው። ከዛ በተለፈ ግን ለሄዳችሁበት ሂደት ለለፋችሁት ልፋት ከኛም የተሻሉ ሰራተኞችም አሉ። ወደ እነሱ ሞዴል ውስጥ እንድትገቢ የሚያደርግሽ ነው። የእኛ ስንቃችን ከአንድም ሁለት አስታውሳለሁ። በሕዝብ ተወካዮች ምክር ቤት በጠቅላይ ሚኒስትሩም thank you ተብለናል። የስራ ውጤታችን ከዛ ነጥረው የወጡት ተሸላሚ ሲሸለሙ ደግሞ እጅግ ያኮራሻል፣ ደስ የሚልሻል። ነገ ምን ብሆን ነው ያለሽ።
ያው ብዙ ተሸላሚ ይኖራል። ብዙ ተሸላሚ ቢኖርም እንኳን እውቅና ሊሰጥ የሚችለው የተወሰነ ሰው ነው። ስለዚህ እነዚህ ሰዎች በዚህ በዚህ ምክንያት ነው፣ ይህንን ስላሟሉ ነው፣ ይህንን ስላደረጉ ነው ተብሎ እንትን በሚደረግ ሰዓት ያው ቀሪው ሰራተኛ ምንድን ነው የሚሆነው? ቢያንስ እነዚህ ሰዎች ለምን ከ1 እስከ 5 ወጡ፣ ስድስተኛ፣ ሰባተኛ፣ ስምንተኛ የወጣው ሰራተኛ ምንድን ነው የሚያደርገው ማለት ነው? እነዚህ ልጆቹ አንደኛ የተመረጡበትን መስፈርት አይቶ አንደኛ ለመሆን ይጥራል ማለት ነው። ባለፉት አመታቶች ላይ ስናይ ከ2012 13ን ስናይ ብዙ ተነሳሽነቶች አሉ በሚገርም ሁኔታ ማለት ነው። አሁን ጥቅምት ወርን ለምሳሌ እዚህ ብታዩት ሁሉም ሰራተኛ እስከ ምሽቱ 1 ሰዓት ከምናምን ያለምንም ትርፍ ሰዓት ክፍያ ሲሰራ ነበር ቅዳሜ ከሰዓት። ከዛ በኋላ I think በዚህ አመት ብቻ ብናይ ከ3 ወር በላይ ትርፍ ሰዓት ሰርቷል ይህን ሰራተኛ። 2013 ላይ ብናይ በጣም ብዙ ጊዜ ሰርቷል። 12 ሰው ከአመት ወደ አመት ይሄ የምናየው የተነሳሽነት ውጤት የመጣው ይሄ ሰራተኛውን እውቅና መስጠት፣ ይሄ በተቋም ደረጃ ነው። በቅርንጫፍ ደረጃ ደግሞ በየአመቱ እናደርጋለን።
እውቅናና የማበረታቻ ሽልማቱ ሰራተኞች ሙሉ አቅማቸውን ተጠቅመው እንዲሰሩ ትልቅ አስተዋጽኦ ያለው ቢሆንም፣ ሰራተኞች በተለይም በየጊዜው ከሚመጡ አዳዲስ አሰራር መመሪያዎችና ቴክኖሎጂዎች ጋር እኩል መራመድ እንዲችሉ ተከታታይነት ያለው ስልጠና አስፈላጊ መሆኑን ሰራተኞቹ የሚገልጹት ነው።
ሰራተኛውን ብቁ ለማድረግ በዋናነት ትልቁና ዋናው የእኛ ተቋም ከታክስ ጋር የተያዙ፣ ከ accounting፣ ከመሰረታዊ ሂሳብ አያያዝ ጋር ተያይዞ ያሉት ነገሮች የግድ ናቸው እኛ ተቋም ላይ እንትን ለማድረግ። ምክንያቱም ግብር ከፋይ ላይ ነው የምንወስነው። ግብር ከፋዩ ራሱ ካሳወቀው በተጨማሪ ያሳወቀው ተገቢ ነው ወይ አይደለም ብለን ግብር ከፋዩን ማስተማር አለብን። ሁለተኛ ደግሞ ግብር ከፋዩ ካሳወቀው በተጨማሪ ደግሞ check ለማድረግ ግብር ከፋዩ ግዴታው በትክክል ነው የወጣውን፣ በትክክል ግዴታው ተወጥቷል ብሎ check ለማድረግ skill ያስፈልጋል። ስለዚህ በጣም ጥንቃቄ የሚፈልጉ ናቸው። የግብር ከፋዮቻችንን የንግድ እንቅስቃሴ ማስፋት እንዲችሉ፣ እንዲበረታቱ የእኛ ውሳኔ ትክክል መሆን አለበት። ውሳኔያችን ትክክል እንዲሆን ደግሞ እውቀት ያስፈልጋል። እውቀትን gap ን መሰረት አድርገን በየአመቱ በተለያየ ዙር ስልጠና እንሰጣለን።
ሰራተኛው አብዛኛው ያነባል። እርስ በርስ share እንደራረጋለን። ከስልጠናው ይልቅ እዚሁ ስራ ላይ የምናየውና እርስ በርስ share የምንደራረገው የበለጠ እሱ የተሻለ ነው ብዬ አስባለሁ። ግን ስልጠናው መሰጠቱ አይከፋም፣ ቢሰጥ ጥሩ ነው። ግን ይሄ ስልጠና ተሰጠ ለሚባል አይነት ነገር ሳይሆን ሁሉንም መመሪያ ጠንቅቀን አውቀን ከ customer ኦቻችን ቀድመን መሄድ የምንችልበትን አግባብ የሚሆን ስልጠና ቢሰጥ እላለሁ።
ኢትዮጵያን ከሌሎች ተጽዕኖ ማላቀቅ የሚቻለው በዋናነት ከብድርና እርዳታ በመውጣት የሀገር ውስጥ የልማት ወጪን በሀገር ውስጥ ገቢ መሸፈን ሲቻል ነውና ሁሉም የታክስ ዘርፉ ባለሙያዎችና ግብር ከፋዮች ይህንን ትልቅ ምስል ይዘው ሊንቀሳቀሱ ይገባል።